ኦርቶዶክሳዊነት የሚገለጥባቸው አንድ ስድስት ጉዳዮች አሉ። ስንት ጉዳዮች አሏችሁ? ስድስቱን በቃል ትይዙና እነዚያን በትክክል ከተረዳችሁኝ በትክክል ኦርቶዶክስ ናችሁ። ከዚያ ቀጥሎ መኖር ነው የሚፈለገው። እነዚያን ካልተረዳችሁኝ ኦርቶዶክሳዊነትን አታውቁትም፣ አናውቀውም ብዬ ነው ማስበው። እንደዚያም ስለሆነ ኦርቶዶክሳዊ መለኪያ ወይም ማሳያዎች ኦርቶዶክሳዊ አእምሮ የሚያየው ተከስቷዊ ክሱታዊ ነው። ምን አልኋችሁ? አንደኛ ምንድን ነው? መልሱልኝ እስቲ። አቤት፣ ተከስቷዊ ነው ማለት ነው። ያዙት ቃሉን መልሼ እየተረጎምኩ እመጣለሁ። አንደኛ ምንድን ነው? ድምጻችሁ አይሰማም። ተከስቷዊ ነው። ተከስቷዊ ነው። ተከስቷዊ ማለት መገለጥ የተገለጠለት ነው ማለት ነው። እንዴት የሚለውን እየቀጠልሁ ያለው ይሄንን ትምህርት እንድናስብ የሚያደርገን ሌሎችን ብናወራም ውጤታማ ስላላደረገን የክርስትና ትምህርቱን የሚያምነውን በጥቂት እንዲያውቀው ማድረግ ግዴታ ስለሆነ ነው። የሚያምነውን ተከስቷዊ ብላችሁ ብያችኋለሁ። ሁለተኛ ሐዋርያዊ ነው። ምን አልኋችሁ? አንደኛው ምንድን ነው? ሁለተኛውስ ሐዋርያዊ ነው። ሶስተኛው ትውፊታዊ ነው። ምን አልኋችሁ? እንዳንረሳው። አንደኛው ምንድን ነው? ተከስቷዊ። ሁለተኛውስ? ሶስተኛውስ? ትውፊታዊ ነው። አራተኛው ጉባኤያዊ ነው። ምን አልኋችሁ? አልተሰማኝም። አንደኛው ምንድን ነው? ሁለተኛውስ? ሶስተኛውስ? ሶስተኛው ምንድን ነው? አራተኛውስ? ጉባኤያዊ ነው ማለት ነው። አምስተኛው ድህነታዊ ነው። ምን አልኋችሁ? ምን አልኋችሁ? እሺ እንዳንረሳው። ሶስተኛው ምንድን ነው? አራተኛውስ? ሁለተኛውስ? አንደኛውስ? ስድስተኛው ተስፋዊ ነው። ስድስተኛው ምንድን ነው? ልመልሰውና እየተረጎም ወርዳለሁ። ይሄንን ከተረዳችሁኝ የእውነት ክርስቲያን ናችሁ። የእውነት በጣም ብዙውን ትምህርት ጥቅልል አድርገን ለመረዳት እንድንችል ነው አቅርቤ ማወራችሁ። በጣም ብዙውን ለዓመታት የምንማረውን ባጭር እንድትረዱት ለማድረግ እንሞክራለን። አንደኛው ምንድን ነው? ተከስቷዊ። ሁለተኛውስ? ሶስተኛውስ? አራተኛውስ? አምስተኛውስ? ምናዊ? ስድስተኛውስ? እነዚህ ናቸው። ኦርቶዶክሳዊ የሐሳብ መለኪያ፣ ኦርቶዶክሳዊ አስተሳሰብ፣ አእምሮ በእነዚህ ነው የሚያስበው። ሁሉን የሚለካ የማይለካ፣ ሁሉን የሚመረምር ከመመርመር ውጭ የሆነ፣ ምናልባት የእግዚአብሔር ሰው ሁሉን የሚመረምር ነውና ሐዋርያው እንዲነገረን በዚያ ሕሊና እንድናይ ነው ማለት ነው። ስለዚህ አንዱ የመጀመሪያው ተከስቷዊ ነው ያልኋችሁ። ተከስቷዊ ማለት ምን ማለት ነው ያልሁት? መገለጥ የተገለጠለት ማለት ነው። የተገለጠለት ክሱታዊ ነው ማለት ነው። ኦርቶዶክሳዊነት ክርስቲያናዊነት ክሱታዊ ወይም ተገላጭነት ነው። ማን የተገለጠለት? ማን የተገለጠለት? እግዚአብሔር የተገለጠለት። ኦርቶዶክሳዊነት ምንድን ነው አልኋችሁ? አንደኛው ማን የተገለጠለት? ተከስቶ ማለትን ማለት ነው። ማን የተገለጠ? እግዚአብሔር የተገለጠበት ሕይወት። ኦርቶዶክስ የሚያስበው በዚህ ባለቤቱ ተገልጦ ነኝ ባለው ሐሳብ ነው ማለት ነው። ባለቤቱ ተገልጦ ነኝ ባለው ሐሳብ፣ እኔ ነኝ ባለው ሐሳብ ተከስቷዊ ነው ስንል ብዙውን ሳንዘረዝር በብዙ መንገዶች ራሱን የገለጠበትን መገለጥ ተቀብሎ የያዘ የተረዳ የሚጠብቅ የሚሰጥ ነው። ምን አይነት መገለጥ? ይሄንንም ትይዙኝላችሁ ውስጡን ሐሳቡን። አንደኛ እግዚአብሔር የተገለጠው ስነ ፍጥረትን ካለመኖር ወደ መኖር በማምጣት ነው። ምን በማድረግ አልኳችሁ? ይህ ዓለም አልነበረም። ሳይኖር ይሁን ብሎ በፈቃዱ ያደረገው ማን ነው? ሰማዩን እንደ አለት ምድሩን እንደ ብረት አጽንቶ የፈጠረ ማን ነው? እግዚአብሔር ነው። በመግለጥ ራሱን ገለጠ። ያ በመፍጠር ራሱን የገለጠው እግዚአብሔር ለእኛ የተገለጠ እንለዋለን። ራሱ ግን ለዘላለም የነበረ።